ኢትዮጵያ።
ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት፣ በተጨማሪም ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት በአዋሽ ኤፍኤም 90.7 ወደ እናንተ ይደርሳል። ኢንስፓየር ኢትዮጵያ የእናንተው ምርጥ ጓደኛ።
ሰላም ሰላም፣ ውድ አድማጮቻችን እንደምን ቆያችሁን? ኢንስፓየር ኢትዮጵያዎች በተለመደው ሰዓታችን ወደ እናንተ መጥተናል። ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። እንግዲህ ዳኒ እንዴት ነህ? ሳምንት እንዴት ነበር?
ሳምንታችን እንግዲህ አሪፍ ነበር። እኔ ጋር በጣም አሪፍ ነበር። እኔ በጣም ተመችቶኛል። አንቺ ጋር እንዴት ነበር ቀን?
በጣም ቆንጆ ነበረ። በጣም አሪፍ ጊዜ ነው።
ምናልባት አዲስ አድማጮች ይኖራሉ ብዬ አስባለሁ እና ራሳችንን እናስተዋውቅ ብዬ አስባለሁ። ከአንቺ እንጀምር።
እኔ አብሬያችሁ የምቆየው ቃል ኪዳን ተፈራ ነኝ።
እኔም ደግሞ አብሬያችሁ የምቆየው professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነኝ።
እንግዲህ ዛሬ የተለያዩ ሀሳቦች ላይ እናወራለን። በጣም ጥሩና ሁላችንም ላይ ሊኖር ይችላል፣ ልንፈታው እንፈልጋለን የምለው ሀሳብ ላይ ነው የምናወራው ዛሬ። እና አድማጮቻችን ከኛ ጋር እስከ መጨረሻው አብረን እንዲቆዩ በዛው እንጋብዛችኋለን። ምክንያቱም በጣም ብዙ ህይወታቸውን ሊቀይሩበት ሊያስተካክሉበት የሚችሉት ቆንጆ ርዕስ ነው የምናወራው።
አዎ፣ ዛሬ እንግዲህ የምናወራው ከልጅነታችን የመጡ ሀሳቦች አሉ፣ አስተሳሰቦች፣ ቤተሰቦቻችን ይሆናሉ፣ ማህበረሰቡ ሊሆን ይችላል፣ ጎረቤት ሊሆን ይችላል። ማንኛውም ሰው እኛ ላይ ስለወደድን ስለፈቀድንላቸው ሳይሆን በሁኔታዎች ምክንያት እኛ እንድናምን ያረጉን፣ እንድንቀበል ያረጉን የተለያዩ እምነቶች፣ የተለያዩ ልማዶች አሉና ስለሱ እናነሳለን። እስቲ ቃል መጀመር እንችላለን ብዬ አስባለሁ።
እሺ፣ እንግዲህ አሁን ዳኒ እንዳልከው በህይወታችን ውስጥ ሁላችንም ማለት በሚቻል መልኩ በጣም አጥር አለ፣ ትልቅ አጥር በህይወታችን ውስጥ። ለምሳሌ ያህል አንድ ሰው በስራው በጣም እጅግ በጣም ጎበዝ ሊሆን ይችላል። በቃ አንቱ የተባለ ስራው ላይ አንቱ የተባለ ሰው ሊሆን ይችላል። ወይም ደግሞ በጓደኝነት ህይወት ውስጥ ከጓደኞቹ ጋር ባለው ግንኙነት በጣም የሚወደድ ሰው ሊሆን ይችላል። ሁሉም ሰው ከእሱ ጋር ጊዜ ማሳለፍ የሚፈልገው አይነት ሰው ሊሆን ይችላል። ወይ ደግሞ በፍቅር ግንኙነት ወይም በትዳር ህይወት ውስጥ እጅግ በጣም በቃ ጥሩ የተባለ ትዳር የመሰረተ፣ በጣም ጥሩ የተባለ የልጆች አስተዳደግ ያለው፣ በቃ ብቻ በቤተሰብ ግንኙነቱ ላይ በጣም ጥሩ ሊሆን ይችላል። ከነዚህ ውስጥ በአንዱ ማለት ነው። ግን ደግሞ አንዱን አሟልቶ አሁን ለምሳሌ ስራ ላይ በጣም ጎበዝ የሆነ አንቱ የተባለው ሰው ትዳር ህይወቱ ላይ ይሳካለት ይችላል። እዛ ላይ ብዙ የተሳካ ነገር ላይኖረው ይችላል። ወይ ደግሞ ከሰዎች ጋር ባለው አግባብ ወይም በጓደኝነት ውስጥ ጥሩ የማይባል ግንኙነት ሊኖረው ይችላል። ይሄ ደግሞ ምንድነው? ይሄ ከልጅነት የመጣ በዚህ በዚህ ምክንያት ይሄን ማድረግ አትችልም ተብሎ ከዛ ይሄ ህይወት ለኔ አልተፈጠረም ብሎ ግን ያንን ህይወት እየፈለገው ያቀረበት ነገር አለና በህይወት ውስጥ መቼም የጎደለኝ ነገር አለ። በጣም ስኬታማ ብትሆን በአንዱም ነገር ጎዶሎነት ይሰማሃል፣ ሁሉንም ነገር ካለሟላ። ያን ለማስተካከል ሲሄድ ግን የሚጎትቱት ነገሮች አሉ፣ ይይዘዋል። አንተ እኮ ይሄን ማድረግ አትችልም እንዴ፣ ምን ሆነ ነው? ልክ ያንን ትግል ራሱ አልፎ ቢሄድ ብዙ ማሳመኛ ምክንያቶች ይሰጠዋል። የሚይዘው ነገር ብዙ ማሳመኛ ምክንያቶች ይሰጠዋል። እና ዛሬ ስለሱ ነው የምናወራው። ብዙዎቻችን እንደውም እንትን የሚለን ይመስላል፣ እንዲህ ምን ሆኜ ነው እንደዚህ እስከመሆን ድረስ የደረስኩት? በራስህ ተስፋ እስከ መቁረጥ ያሉንም ነገሮች እስከ መርሳት ያደርስሃል፣ ደስታህንም ያሳጣሃል። እና ዛሬ ስለሱ ነው የምናወራው።
አዎ፣ እንግዲህ ከልጅነታችን የመጡ እምነቶች እኛን ይቆጣጠሩናል። ብዙ ጊዜ ቤተሰብ ላይ የምንባላቸው ነገሮች ይኖራሉ። ስናድግ የምንባላቸው ብቻ ሳይሆን የምናያቸው ነገሮች፣ በተለይ እንግዲህ ብዙ ጊዜ እኛ የምናወራው ነገር አለ። ማንኛውም ሰው በተለይ ልጆች ላይ ከሚሰሙት በላይ የሚያዩትን ነው የሚቀበሉት ይባላል። ሰዎች ምንም ነገር ሊሰሙ ይችላሉ፣ የሚያዩት ነው ግን ብዙ ነገራቸውን የሚቆጣጠረውና ከልጅነትም አንጻር ማንኛውም ሁኔታ ላይ እኛ የምንቀበለው የምናየውን ነው ከምንሰማውም በላይ። ስለዚህ ስናይ ያደግነው ምንድን ነው የሚለው ነገር እኛን ይቆጣጠረናል ብዬ አስባለሁ። እና በተለይ አንድ የሚገርመኝ ጥናት አለና አንድ ሴት ስታድግ ብዙ ጊዜ አባቷን የሚመስል ወንድ ነው የምታገባው ይባላል። እና ብዙ ሰውንም ደግሞ ሊያጋጥመው ይችላል። እኔ እኮ ቁጭ አባቴ ነው፣ ባሌ ማለት ራሱ አባቴ ነው ምትል ሴት በጣም ብዙ ትኖራለች። እና ይህንን የሚያደርገው ለሷ ወንድ ማለት በአባቷ ነው የሚጀምረው የመጀመሪያው ነገር ለአንድ ልጅ። ስለዚህ እሱን ስታይ ታድጋለች እና ሳትፈልገው የአባቷን አይነት character ነው የምትፈልገው። ያ ማለት ውስጧ ያለው የወንድነት ትርጉም በአባቷ ነው የተሰራው። ስለዚህ አባቷን የሚመስል ታገኛለች ማለት ነው። ይህ ምን ሊሆን ይችላል? አባቷ ጥሩም ባይሆን ጥሩም ላይሆን ይችላል። መጥፎ ባህሪዎች ሊኖሩት ይችላል። ጥሩ ባህሪዎች ሊኖሩት ይችላል። ብቻ ግን የአባቷን ማንነቶች የአባቷን ነገሮች የሚያደርግ ባል ታገኛለች ማለት ነው። ስለዚህ ይህንን የሚያደርገው ከልጅነቷ ጀምሮ ስታይ ያደገችውን በልቧ ይቀረጽና ምናልባት ምርጫዎቿ የሚሆኑት ሌላ ነገር እንኳን ቢሆን ከውስጥ ግን እሷ ጋር ያለው ሐሳብ የአባቷ ነው። ስለዚህ ግን በአባቷ መሰረት ታገባለች ማለት ነው። እና ስናድግ ራሳችንን መቀየር ካልቻልን፣ በተደጋጋሚ የምንነግረው የምንሰማውን ነገር መቀየር ካልቻልን እንደዚህ አይነት ነገሮች ያጋጥሙናል።
በትክክል ብዙ ጊዜ ያው አካባቢያችንን ነው የምንመስለው። ምንድነው ልክ ልጅ ሲያድግ ሁልጊዜም አሁን የ30 አመት ሰው ያ ሰውዬ አሁን 30 አመት ሆኖ የምናየው ሰውዬ የዛሬ ውጤት አይደለም። ከመጀመሪያው ገና ከመወለዱ ጀምሮ እስከ ዛሬ ድረስ ያዳበራቸው ወደ ውስጡ ያስገባቸው ያው ስንወለድ ነጭ ወረቀቶች ነን እንባላለን። ስለዚህ ከዛ ነጭ ወረቀት ላይ የሚጻፈው ከተወለድን ጊዜ ጀምሮ ነው። እያንዳንዱ የምናየው ከቤተሰባችን የምናየው አለ። ከዛ በኋላ ወጣ ስንል ከአካባቢያችን የምናየው አለ። ከዛ ደግሞ ትምህርት ቤታችን የሚያጋጥሙ ነገሮች አሉ። ከዛ ደግሞ ለእኛ የሚነገሩ ነገሮች ደግሞ አሉ። እነሱ እነሱ እየተደማመሩ እየተደማመሩ እኛን እየገነቡን እየገነቡን ይመጡና ዛሬ ላለንበት ውጤት ነው ያስቀምጡናልና አብዛኞቻችን የሚነገረን ነገር አለ። አንተ ይሄንን ትችላለህ ተብሎ የተነገረው ልጅ ሁል ጊዜ ያን ነገር ይችላል። ስራ ላይ ጎበዝ እንደሆነ እየተነገረው ካደገ ሁል ጊዜም ስራው ላይ ጎበዝ ነው። ከዛ ግን ከጓደኞቹ ጋር ሲያወራ አንተ የምታወራው ነገር ጥሩ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም እየተባለ ያደገ ልጅ ደግሞ ምንድነው ከሰው ጋር ማውራት የሚችል ስለማይመስለው ዝምተኛ እየሆነ ጭምት እየሆነ እየተደበቀ የሚመጣ አይነት ሰው ይሆናል። ወይም ደግሞ በፍቅር ግንኙነት ላይ ትዳር ላይ የሚያየው ነገር አለ። ቤተሰቡ ላይ ጥሩ ትዳር ካላየ፣ አካባቢው ላይ ጥሩ ትዳር እያየ ካላደገ ምንድነው ለትዳር የሚሆን አይነት ሰው እንደሆነ አያምንም። ከዛ ደግሞ ያው ዞሮ ዞሮ የሰው ልጅ ነህ፣ ችግር ያጋጥማል። ልክ ያ ችግር ሲያጋጥም ውሃ ለዛ ስላልተፈጠርኩ ነው እኔ የሚል አይነት ስሜት ውስጥ እየገባ ይሄዳል። እና ምንድነው የሁሉም ነገር ድምር ነው ማለት ነው። ስለዚህ አይገባንም። እኛ እየጎተተን እየጎተተን ያለው አጥር እየሆነብን ያለው ነገር የሚመስለን ምንድነው የኛ አለመቻል ወይም ደግሞ የኛ ለዛ አለመፈጠር ነው የሚመስለን። ግን ይሄ ከዛ የመጣ ከመጀመሪያው ጀምሮ በህይወታችን ውስጥ እየተደመረ እየተደመረ የመጣ ውጤት መሆኑንና ከዚህ በኋላ ደግሞ እየቀነስ ነው ሌላ አዳዲስ ነገሮችን የምንችልበትን አቅም እየደመርንበት መምጣት እንደምንችልና እንደምናጠፋው አናውቀውም። ያው ችግርም እንደሆነ አንዳንድ ጊዜ ብዙ ሰው የማይረዳው ነገር አለ። አሁን ለምሳሌ ለራሳቸው የምንሰጣቸው ብዙ ሰበቦች አሉ። የሆነ ስራ ሳይሳካልን ሲቀር አይ እኔ እኮ ለዛ ስራ ስለተፈጠርኩ ነው ወይም ደግሞ እንደዚህ ስለሆነ ነው፣ ያን መንገዱን ትክክል ልሁን አልሁን ምናምን እንደዛ አይነት ነገሮችን አንጠይቅም። ሌሎች ሌሎች ሰበቦችን እንፈጥራለን። እና እንደውም ዳኒ የምትለው ነገር አለ፣ ይሄ ካረኩኝ በቂ ነው፣ ይሄ ያለኝ አይደል እንዴ የምንልም የምንድነው የስንፍና ምስጋና እንደምትለው እንደሱም አይነት ነገር ውስጥ እንገባለን ሰበቡን ሳናውቀውና።
አዎ አንዳንዴ ልጅነታችን ላይ የምንቀበላቸው ነገሮች ምን እንደጎዱን አናቅም። የሆነ ሰዓት ግን በጣም ይጎዱናል። ለምሳሌ ሁላችንም ጋር ሊያጋጥመን የሚችል ብዬ የማስበው ቤተሰቦቻችን ለእኛ ዘር ንግድ ጥሩ አይደለም፣ የግል ስራ ለእኛ ዘር አይሆንም የሚል ሀሳብ እናት አባት ያመጣል። እና መጨረሻ ላይ እንግዲህ አነሳታለሁ። አንድ ሰው ናፖሊዮን ሂል ይመስለኛል ከሴጣን ጋር ያደረገው ንግግር ይላል መጽሐፍ ጽፏል እንደዚህና ሰዎችን እንዴት ነው ሴጣን የሚያስተው ብሎ ሴጣንን እያናገረ በሚል ስሜት የተጻፈ ነውና በሚገርም ሁኔታ ነው የተጻፈው። እና አንድ ሶስት ነገሮች አንድ ሰው ካካፈለኝ እነግራችኋለሁ። እና ባላየነው መንገድ ሴጣን ያስተናል ይባላል እና ስለ እሱ እናነሳለን። እና የመጀመሪያው ነገር ግን አሁን ላነሳ የፈለግኩት ቢዝነስ ለእኛ ዘር አልተፈጠረም ተብሎ የሚያድግ ልጅ ይኖራል። ከዛ ምንድን ነው ይሄ ነገር የሚጎዳው ሲያድግ ይሄ ሀሳብ ለሱ እንደ ሀሳብ ይመጣል ከቤተሰቦቹ።
ቤተሰቦቹ ለእሱ ፍቅር መስጠት ነው፣ እንዳይጎዳባቸው ነው የሚፈልጉት። ምክንያቱም እነሱ ሞክረው ስላልተሳካላቸው ልጃቸውም ከሚለፋ ለእኛ ዘር ቢዝነስ አልተፈቀደም አርፈህ ተማር ተብሎ እንዲማር ሊያደርጉት ይችላሉ። ከዛ በኋላ ይህ ሀሳብ እሱ ጋር ሲመጣ ልክ እንደ ጠረጴዛ ከላይ ያለው እግር ሳይኖር ሳይሆን ከላይ ያለው የጠረጴዛው ማስቀመጫ ብቻ እንዳ ብለን እናስበውና ያ እንደ ጠረጴዛው አናት ሀሳቡ ይመጣል ማለት ነው። ልክ ሀሳቡ ከመጣ በኋላ የጠረጴዛው እግር ማለት እሱን የሚያጠናክሩለት እምነቶች ናቸው። የመጀመሪያው ከልጅነቱ ያቺ ሀሳብ መጥታለች፣ የጠረጴዛው ከላይ ያለው ማለት ነው። የመጀመሪያው እግር ምን ይሆናል? ያንን ጠረጴዛ የሚያቆመው የመጀመሪያውን ስራ ይሰራል። መጀመሪያውን ስራ ሲሰራ ቢዝነስ ላይ fail ያደርግበታል። ስለዚህ ከሱ ከድሮ ማንነቱ ጋር ያነጻጽረዋል። ቢዝነስ ለእኔ አልተፈጠረም የሚል አንድ እግር ያወጣለታል ጠረጴዛው ማለት ነው። ከዛ ደግሞ ድጋሚ የሆነ ጓደኛው ወይም የሆነ ዘመዱ ይሞክራል። Fail ሲያደርግ ስለዚህ ቢዝነስ ለኛ አልተፈጠረም ሌላ እግር አወጣ ማለት ነው። ሁለተኛ ስራ የራሱን ሲሞክር አሁንም fail ያደርግበታል። Fail ያደረገበት ምክንያት ቢዝነስ ስለሱ ስላልተፈጠረ ሳይሆን እሱ የሰራበት መንገድ ነው። ምናልባት ቢዝነስ ትክክለኛ ቢዝነስ ለመገንባት ትልቅ ነገር ለመስራት እስከ 12 ቢዝነስ ሰው ሊከስር ይችላል ይባላል። እንደ average ተሰርቶ አብዛኞቹ በጣም ትልቅ ቢዝነስ ነው የገነቡ ሰዎች በትንሹ እስከ 12 ቢዝነስ የከሰሩ ናቸው ይባላል። እና ይሄ ሰው ግን ሁለተኛው ቢዝነስ ላይም fail ሲያደርግ አሁንም የጠረጴዛው እግር ይሰራል። ከዛ ሌሎች ደግሞ እሱን የሚያሳምኑበት የሀገሪቷ ሁኔታ ደግሞ ይመጣል። ለቢዝነስ ምቹ አይደለም፣ ጓደኞቹ ደግሞ ይሉታል። ገና ሳይሰራ ሌላ እግር ይሰራል፣ ሌላ እግር ይሰራል። ስለዚህ ብዙ እግሮች ይሰሩና አይምሮ ውስጥ እንደ ሀሳብ ጠረጴዛው ይቀመጣል ማለት ነው። ስለዚህ እግር አለው ማለት ምንድነው? ያንን ነገር የሚያጠናክሩ ብዙ ነገሮች አሉት። ከዛ ያ እንደ ሀሳብ ያ ጠረጴዛ ቁጭ አለ ማለት በቃ እሱ ቢዝነስ መስራት ይፈራል። አንዳንዴ ቢዝነስን የምንፈራው ከልጅነታችን ቢዝነስ ለእናንተ አይደለም እየተባለ በመነገሩ ነው። ስለዚህ ቢዝነስን እችላለሁ፣ እኔ በቢዝነስ አሸንፋለሁ ብሎ ለራስ መንገር ብዙ ጊዜ ይባላል። ስለምንፈልገው ነገር ለራስ መንገር እኔ ያልሆነው ሊሆን ይችላል፣ ግን ከልጅነታችን ያንን ሀሳብ ተቀብለን ከሆነ የምንፈልገውን መጫን አለብን። ያቺን ነገሮች አጥፍተን የድሮውን አቃጥለን አሁን አዲሱን እያወራን በተደጋጋሚ ለራሳችን እኔ እኮ ለቢዝነስ የተፈጠርኩ ነኝ፣ እኔ እኮ ይሳካልኛል፣ እኔ የተሳካልኝ ሰው ነኝ ብለን ከራሳችን ጋር ንግግር ማድረግ፣ በየቀኑ መጻፍ ሊሆን ይችላል። ስለምንፈልገው ነገር ስናደርግ ያ ማንነት እኛ ውስጥ ይገነባል። ያ ማንነት ሲገነባ ያኔ እንደፈለግን እንሆናለን። ለዛም ነው ለምሳሌ አንድ ጓደኝነት ትጀምርና አንድ ሴት ከአንድ ወንድ ጋር fail ያደርግባታል። ከዛ በኋላ ሁለተኛውን fail ያደርጋል። Fail ያደረገበት ምክንያት እሷ ያላየችው መንገድ ሊኖር ይችላል። ብዙ ጊዜ በተለይ relationship ላይ በደንብ ማስተውለው ሰዎችንም ስናማክር ከአንደኛው የፍቅር ግንኙነት ቀጣዩ የፍቅር ግንኙነት gap ም የለውም የሚያስቡበት። አንደኛውን ለመርሳት አንዱ ጋር ይገባል፣ አንደኛውን ለመስራት አንዱ ጋር አንዱ ጋር፣ በዛ መሀል እነሱ ናቸው ጥፋተኛ ትተውኝ የሚሄዱት ይላል። ግን እሱ ነው ጥፋተኛ ወይ እሷ ነች ጥፋተኛ። እሷን ማየት አለባት። ሰው ቆም ብሎ ማሰብ አለበት። ስለዚህ ቆም ብሎ ስለማያስብ ሳያስብ ብዙ relationship ውስጥ ይገባል። ብዙ ሌላ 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 ይገባል። ያኔ ጉልቻ ቢለዋወጥ ወጥ አያጣፍጥ። ስለዚህ የትም ቦታ ቢገባ የሚፈልገውን አያገኝም። አንድ ሰው ሴትም ብትሆን የምትፈልገውን አታገኝም። ያኔ ምን ትላለች? እኔ እኮ ትክክለኛ ሴት ነኝ፣ ግን ጥሩ ወንድ የለም ትላለች። ከዛ ደግሞ ጓደኞቿም የተከዱ ታያለች። በተለይ social media ላይ ደግሞ ትገባና በወንድ ምክንያት የሚያለቅሱ ሰዎች ታያለች። ስለዚህ እውነትም ኢትዮጵያ ውስጥ ወንድ የለም፣ ጥሩ ሰው የለም፣ ጥሩ አመለካከት የለም የሚል እምነት ልክ ለጠረጴዛው ከላይ እንዳለው እግር ትሰራለታለች ማለት ነው። ቲክቶክ ላይ የምታየው እሱን ነው። ዩቲዩብ ላይ የምታየው እሱን ነው። የምታስበው እሱ ስለሆነ ሁሉም ቦታ የምታገኘው እሱን ነው። ያ የሚያለቅሱ ሰዎች፣ የተጎዱ ሰዎች፣ ጓደኞቿ የተጎዱ ናቸው። ቤተሰብ ላይ በፍቅር የተጎዱ የሆኑ ነገሮች ይኖራሉ። በተለይ ቤተሰብ እናት አባት የሆነ የተፋቱ ሊሆን ይችላል፣ ወይ ደግሞ የሆነ የሚጨቃጨቅ ነገር ካለ ታሳምነዋለች ራሷን። በዛ ምክንያት ነው ብላ ታምናለች ማለት ነው። ወንድም እንደዚህ ነው፣ ሁሉም ወንድ እንደዚህ ነው፣ ከአባቴ ጀምሮ ከእናቴ ጀምሮ ማለት ይጀመራል ማለት ነው። ስለዚህ ትቀበለዋለች። ግን እሱ አይደለም እውነታው። ያየችው በጣም ትንሽ ነው። Plus የምታስበው እሱን ስለሆነ ከሱ ውጭ ልትወጣ አትችልም። ስለዚህ አለ የሚል ሀሳብ በሌለበትም ማሰብ መልካም ነው። አንዳንዴ ምን ይባላል? Fake it till you make it ይባላል። እስከሚሆን እውነታው fake ልታረገው ትችላለህ። ምክንያቱም fake ነገር ነው እያወራን ያለ ነው። ወንድ የለም ኢትዮጵያ ውስጥ፣ በጣም fake፣ በጣም ውሸት ነው የምታየው፣ የምታስበው፣ ልታገኘው የምትሞክረው እንደዚህ አይነት ሰው ስለሆነ ነው። ግን አሁን መቀየር፣ እኔ ትክክለኛ ሰው አገኛለሁ ብሎ ለራስ ማውራት፣ እኔ ትክክለኛ ሰው አለኝ ፍቅር የሚሰጠኝ ብሎ ለራስ ማውራት፣ ከራስ ጋር መነጋገር። እንደዛ ስናስብ ዩቲዩብ ላይ ስንከፍት ጥሩ ሰዎችን መምጣት ይጀምራሉ። የኛ ሀሳብ ማለት ነው። መንገድ ላይ ስለ ትዳር ሲወራ፣ በተለይ ስለ ትዳር መጥፎ የሚያወሩ፣ በእኛም ስራ ላይ በጣም መጥፎ የሚያወሩ ሰዎች አሉ። የሚያጋጥማቸው፣ የሚያማክሩት፣ የሚሉት፣ የሚያገኙት ሰው በሙሉ ትዳሩ የተበላሸ ነው። እሱ አይደለም ጨዋታው። የጥያቄያችን መልስ ሁሌም አለ። ስለዚህ ማንኛውም ቦታ ላይ አለ ካልን አለ እና የጥያቄያችንን መልስ እያገኘን መሆኑን ግን ማወቅ አለብን። እኔ በተደጋጋሚ ከራሴ ጋር የማወራው ነገር ቤተሰቦች የጫኑት ሊሆን ይችላል። ለምሳሌ ቤተሰብ ብዙ ጊዜ የምለው አለ፣ ደጋግሜ ብዬው ቢቀየር ብዬ የማምነው ነገር አለ። እኛ ሀገር ላይ የተለመደው ልጅ ፊት መጣላት አያሳፍርም፣ መሳሳም ነው የሚያሳፍረው። ምናልባት እናትና አባት ሲጣሉ ልጅ የሚያየው ትዳር አስቀያሚ part ኡን ነው፣ የሚያስጠላ part ኡን ነው። እናትና አባቱ ወጥተው እራት ሲበሉ አያይም፣ ሲዝናኑ አያይም፣ አብረው ጊዜ ሲያሳልፉ አያይም፣ ነውር ስለሆነ። ከዛ ለልጁ የሚቀረጽበት ምንድን ነው? ትዳር መጥፎነት እኮ ነው። ስለዚህ የመጀመሪያው የሚያገኘው እንደ አባቷ እንዳይሆን ትፈራለች። ስለዚህ እየፈራች ነው። የጠሉት ይደርሳል፣ የፈሩት ይወርሳል ነው። ገገለበትኩት አላቅም። የፈሩት ይደርሳል፣ የጠሉት ይወርሳል ይመስለኛል። ብቻ እንደዛ ወደ እሷ ይመጣል። አባቷን የማይመስል ነው የምትፈልገው። ለምን? አባቷ ቤት ውስጥ በሆነ ነገር የሚናደድ፣ የሚያናድ፣ የሚጨቃጨቅ፣ የሚጣላ፣ ከሚስቱ ጋር የሚጨቃጨቅ፣ የሚጣላ ነው። ከዛ እሷ የምትፈልገው ደግሞ ፍቅር ነው። እሱን ደግሞ ስትጠብቅ እንደ አባቷ እንዳይሆን ነው የምትፈልገው። ግን ምን አለ ቤት ውስጥ የሚያዩት ነገር ደግሞ ጥሩ ቢሆንስ? ቤት ውስጥ የሚያዩት እያንዳንዱ ነገር መልካም መልካም ነገር ቢሆንስ? እያንዳንዱ የሚያዩት ነገር እናትና አባት ጥሩ ጊዜ ሲያሳልፉ፣ የብቻቸው ጊዜ ሲያሳልፉ፣ ፍቅር ቤት ውስጥ ሲሳሳቁ ሲያዩ ያኔ አሃ ትዳር ማለት እንደዚህ ነው። ያኔ ልጅሽ አግቢ ብትላት፣ አግባ ብትለው ለምን እሺ አይልም? ጥሩ ትዳር መስረት፣ ጥሩ ነገር ላይ የሚወድቀው ጥሩ ነገር ሲያይ ነው። በቃ እና አንዳንዴ አንድ እንደዚህ የሚያደርገው አሉ። ለምሳሌ ጥል ሲኖር ውጭ የሚነጋገሩ እንደዚህ አይነት ባህል ቢኖረን፣ ጥል ሲኖር ይደዋወሉና ወይ ደግሞ ሌላ ተኮራርፈውም ከሆነ እዛ እዛ ይጠራሩና አሁን ውጭ ወጥተን እናውራ። እሺ ውጭ ወጥተው ጣጣው አልቆ ቤት ውስጥ ሳቅ ብቻ ነው የሚመጣው እንጂ ምንም አይነት ጸብ የለም። ስለዚህ እነዚህ ልጆች ሲያድጉ ለትዳር ጉጉ የሆኑ፣ ለሴት ያላቸው አመለካከት ጥሩ የሆነ ይሆናል። ውሏችንም በዛ ልክ ነው። አብዛኛው ነገር negative እንድንሆን የሚያደርገን ውሏችን ነው። በተለይ በጣም ወሳኙ ነገር ውሎ ነው። የሰው ልጅ ውሎን ምንም አይነት ጥያቄ የለው እንደሚመስል ከልጅነት የመጣበት አስተዳደግ ከዛ ውሎ በጣም ወሳኝ ነው። ምክንያቱም negative የሚያስቡ ከሆነ፣ ሁሌ ትንሽ ነገር ብቻ የሚነሳበት ከሆነ በዛ ልክ ነው የምናስበውና ውሎውን መቀየር አንድ ነገር ነው። እስቲ ቃል የምታነሻቸው ሀሳቦች ካሉ።
አዎ፣ ምን ሀሳብ አለኝ መሰለ፣ አሁን ብዙ ጊዜ ልክ ቅድም እንዳልኩት በስራው ላይ በጣም ስኬታማ የሆነ ሰው ትዳሩ ላይ ጥሩ ህይወት ላይኖረው ይችላል። እና ይሄ ችግር ያው ዞሮ ዞሮ እንደተባባልነው ከመጀመሪያው ጀምሮ ጭንቅላት ውስጥ ሲቀረጽበት የነበረው ነገር ነው። አሁን ለምሳሌ አንዲት ሴት ምንድን ነው ብዙ ጊዜ የኢትዮጵያ ውስጥ ያለን አስተዳደግ ምንድን ነው የሚለው፣ ሴት ልጅ ለባሏ ብዙ ነገር ማድረግ እንዳለባት ይነገረናል። እንደውም ምግብ ራሱ ምንድን ነው ባለሙያ ሁኚ ሲባል ለባልሽ እንዳታዋርጅን ወይም ደግሞ ለባልሽ ጥሩ እንድትሆኝ እንደዛ አይነት ነገር ነው የሚነገርና ምንድነው እኛ ያለን ኃላፊነት የቤታችን ኃላፊነት ነው። ከዛ ደግሞ ወንዱ ደግሞ ያለበት ኃላፊነት ደግሞ የውጩን ገንዘብ ማምጣት ነው። እንደዚህ አይነት ሀሳቦች አሉና ወንዱም ቢሆን ምንድነው የሚያስበው? ያለውን ኃላፊነት ገንዘቡን ማምጣት እስከቻለ፣ ጎበዝ ሰራተኛ እስከሆነ ድረስ ቤቱ ሲገባ ያ ትዳር ነው መጠበቅ ያለበት የሚል ሀሳብ አለበት። ራሱ መገንባት የለበትም። ከዛ ግን ምንድነው ራሱ ባላደረገው ነገር ትዳሩ ጥሩ የማይሆንበት ሰዓት ላይ ስራው ላይ ጎበዝ እንደሆነ ስለሚያውቅ፣ ጎበዝ part ስላለው ብቻ ትዳሩ ላይ መጥፎ የሆነበት ምክንያት የሚስቱ ምክንያት መስሎ ይታየዋል። እና እኔ እኮ ጎበዝ ሰው ነኝ፣ እኔ ጠንካራ ሰው ነኝ፣ እኔ ጥሩ ትዳር ማቆም የምችል ሰው ነኝ፣ ግን ሚስቴ ጥሩ ስላልሆነች ትዳሬ ትክክል አይደለም ብሎ ነው የሚለው። ብዙዎቻችን ምንድነው ችግር ሲያጋጥመን አሁን ስራችን ላይ፣ ትዳራችን ላይ ደግሞ ጥሩ ሆነን ስራችን ላይ ችግር ቢያጋጥመን የመስሪያ ቤቱ ችግር ነው፣ መስሪያ ቤቱ እንደዚህ አይነት ነገር ስለሌለው ነው፣ ማኔጀሮቹ ጥሩ ስላልሆኑ ነው፣ ምናምን የተሟላ ነገር ስላልደረሰልኝ ነው። አብዛኞቻችን ምንድነው የሆነ ችግር ላይ ሲኖርብን፣ የሆነ ነገር ላይ ማለፍ ሲያቅተን መጀመሪያ የምንለው ምንድነው? አንደኛ ይሄ ሰበብ ውስጣችን ስላለ፣ ይሄ መጀመሪያ ላይ ስናድግበት የነበረው ነገር ስላለ የሀገራችን ችግር ነው፣ የመንግስት ችግር ነው፣ የመስሪያ ቤቱ ባለቤቶች ችግር ነው፣ የትዳር አጋሪ ችግር ነው፣ የጓደኞቼ ችግር ነው ብለን ነው የምናስበው። እኛስ ምን አድርገናል? የምንፈልገውን ነገር ለማድረግ ሌሎች ሰዎችን እንጠብቃለን። መጀመሪያ እኛስ ምን አድርገናል? አሁን ለምሳሌ ብዙ ሰዎች ትዳሬ ጥሩ አይደለም ብለው ሲያማክሩ ወይም ስታነጋግራቸው ምንድነው ምላሻቸው የሚሆነው? እሱ እንደዚህ እንደዚህ ስላደረገኝ ነው፣ እሱ እንደዚህ እንደዚህ ነገር ስለፈጠረብኝ ነው፣ እንደዚህ ነው። እኔስ ምን አድርጌለታለሁ? ያን ነገር የፈጠረበት ምክንያት ምንድን ነው ብለን አንጠይቅም አብዛኞቻችን። እሱን እስቲ በደንብ ብናወራበት ደስ ይለኛል።
አዎ፣ አንዳንዴ ከሰው ከመጠበቃችን በፊት እኛ ማድረግ ያለብን ነገር አለ እና በተለይ በጣም ይሄ እንደ ልምድ ወንድ ልጅን መራጭ ሴት ልጅን ተመራጭ የሚያደርግ ባህል አለን። መራጩ ወንድ ነው። ጥሩ ሚስት ፈልግ፣ ጥሩ ላንተ የምትሆንክ ሴት ፈልግ ወይም ሚስት ፈልግ ይባላል። ሴቷ ጋር ደግሞ ያለው ጥሩ ባል ላንቺ የሆነ የሚመርጥሽ ተመራጭ ለመሆን እንድትኖር ያደርጋታል። Like እንዴት ነው የኛ ባህል ላይ አንዳንድ ማስተውለው፣ አሁን እንኳን እየተቀየረ ነው ተመስገን። ግን ሴቷ እሷ መምረጥ የምትችል አይደለችም፣ ተመራጭ ነች። እና ሙሉ ኑሮዋ ባሏን ብቻ ለማስደሰት ለባሏ ብቻ እንድትኖር ያደርጋል። ወንድ ደግሞ ሴት መምረጥ አለበት፣ እሱ ራሱን መቀየር እንዳይችል ያደርገዋል። ስለዚህ መጀመሪያ እስቲ ከወንዱ እንመለስ እንጀምርና ወደ ሴቶቹ ደግሞ እኔ በታየ ልክ እንሂድ። ወንድ ልጅ ብዙ ጊዜ መራጭ እንዲሆን ነው የሚታሰበው። ስለዚህ እዚህም ይመርጣል፣ እዛም ይመርጣል። የምትሆነው ሴት ከማሰብ በላይ ደግሞ የሚሆን ወንድ መሆን ደግሞ መልካም ነው። ብቁ መሆን እንዴት ነው የምችለው? ብዙ ጊዜ ምንድን ነው መቀበል ነው የምንፈልገው። በዚህ ዘመን ደግሞ አንዳንድ የተቀየሩ ነገሮች ከዘመኑ ጋር መቀየር ያለበት ነገር አለ። አሁን ላይ እኔ ብቻ የፈለግኩት ይሁን የምንልበት ኤጅ አይደለም። በዛ ምክንያት ነው አሁን አለመግባባት የሚፈጠረው። ወንድ የሚጠብቀው አለ፣ እሱ መራጭ ነው፣ እሱ የውሳኔው ባለቤት ነው። እሳት እሱ ጋር ትክክል አይደለም። አሁን ሚስቱ እንዴት ነው መንከባከብ ያለበት? እንዴት ነው ደስተኛ እንድትሆን ማድረግ ያለበት? ከጊዜው ጋር መቀየር ያለብን ነገር ይኖራል እና ከኛም የሚጠበቅ ነገር ከወንድ ልጅም ደግሞ የሚጠበቅ ነገር እንዳለ ማመን አለብን። አንዳንዴ ይሰጠንና ስንመርጥ እዛም እዛም ለኔ የምትሆን ለኔ የምትሆን ለኔ የምትሆን ስንል መራጭ ሆነን መጨረሻ ላይ ወይም መራጭ ላይ እንደርሳለን። ግን እኛ ስንመርጥም እኛም ተመራጭነታችን ያስፈልጋል ብዬ አምናለሁ። ከዛ በሴትም ደግሞ ማስተውለው ሴት ልጅ የባሏን ብቻ ነው እንድትኖር የሚያደርገው ማህበረሰባችን እንዴት ነው? ምግብ ስሪ፣ ምግብ የምትሰሪው ለማን ነው? ለባልሽ። ባልሽ ወንድ ልጅ ምግብ ይወዳል ወይ ሆዱን ይወዳል። ስለዚህ ጥሩ ምግብ መስራት አለብሽ፣ ቤትሽን መንከባከብ አለብሽ፣ ስራ ያለሽ ሆነሽ ለባልሽ ማኩራት አለብሽ፣ እንደዚህ መሆን አለብሽ፣ ምክንያቱም ለባልሽ እንደዚህ እንደዚህ መሆን አለብሽ፣ ምክንያቱም የባልሽ ቤተሰቦች እንደዚህ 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 መሆን አለብሽ፣ ምክንያቱም ባልሽ እንዲህ ያደርጋል፣ እንደዚህ መሆን አለብሽ፣ አለባበስሽ እንደዚህ መሆን አለበት። Even ለእሷ የሚጠቅም ነገር ይሆንና ሲነገራት ግን ለባሏ እንድትሰራ ነው። ሰውነትሽን ማስተካከል አለብሽ፣ ምክንያቱም ባልሽ እንደዚህ እንደዚህ እንደዚህ፣ አለባበስሽን ማስተካከል አለብሽ፣ ምክንያቱም ባልሽ እንደዚህ እንደዚህ። ያኔ ለባሏ ነው እቺ ሴት እየኖረች ያለችው።
ግን ለእሷ መኖሯን ቢለምድ ጥሩ ነው ብዬ አምናለሁ። ለእሷ ነው ስፖርት የምትሰራው፣ ራሷ እንዲያምርባት ነው። ባሏ መውደድ አለመውደድ አይደለም፣ እሷ እንዲያምርባት ነው። ስራ የምትሰራው እሷ ራሷ የምትፈልገውን ነገር እንድታደርግ፣ በፈለገችው ልክ እንድትበር ሊያረጋት ነው። እያንዳንዱን ነገር ምግብ ስትችል ራሷን መቋቋም እንድትችል ነው። በራሷ ሰዓት ምግብ መስራትና ለራሷ መስራት እንድትችል ነው። ያማረጠችውን ራሷ ሰርታ እንድትበላ ነው ተብሎ ቢነገራት መልካም ነው። ካልሆነ ያኔ ሰው ማሳደድ አይደለም፣ የራሷን ህይወት ትመራለች። የራሷን ህይወት ስትመራ ትክክለኛው relationship ውስጥ ስንገባ እሷ ማድረግ ያለባትን ታረጋለች። አብዛኛው ሰው ቤት እንዲቀመጥ፣ በተለይ ሴቶች ላይ ቤት እንዲቀመጥ የሚያደርገው አሁን ተቀይሯል። ቤት እንዲቀመጥ የሚያደርገው ለባሏ መኖር ነው የተሰጣት። ቤተሰብ ያሳየው እንደዛ ነው። ስለዚህ መኖሩ እሱ ጋር ብቻ ነው ያለው። ስለዚህ አንዳንዴ ለኛ መሆኑን ጥቅሙን ማወቅ አለብን። ለኛ ነው፣ ለሷ ነው፣ ለራሱ ነው። ስለዚህ እንደኛ ማሰብ አለብን። የተጫነብን ነገር የሚባለው ወይም ከልጅነታችን ቤተሰብ የሚነግረን ነገር ቀላል ነገር አይደለም። ብዙ ነገር ያበላሻል እና ይህን ይመስለኛል። እስቲ አንቺ የምትጨምሪው ካለ ከዛ በኋላ ደግሞ እኔም ቅድም ያልኩትን ነገር እናወራለን።
አዎ፣ እንግዲህ ያው ሁላችንም ምንድነው ከሱም አንጻር አለ፣ ለራሳችን ማድረግ እንዳለብንም ከማሰብ አንጻር፣ ከእንደገና ደግሞ ህልማችንን ለማሳካት ህይወታችንን አጥራችንን ለማፍረስ ሌሎች ሰዎችን መጠበቅ የለብንም። ሁልጊዜ በህይወታችን ውስጥ የሚመጡትን ትልልቅ አጥሮች ማፍረስ የምንችለው እኛ ብቻ ነን። አንዳንድ ጊዜ ለእኛ ውስጥ የሚታየን፣ እኛ ውስጥ ያለውን ኃይል፣ እኛ ውስጥ ያለውን ጥንካሬ ማንም ሰው ጋር የለም። ብዙ ሰዎች ላይረዱን ይችላሉ። ጥሩ ነው አይረዱን። ምክንያቱም እኛ ራሳችንን በደንብ ከተረዳነው ሌሎች ሰዎች እኛን መረዳታቸው ምንም አስፈላጊ አይደለም። ማለት ቢረዱን ጥሩ ነው፣ ግን ደግሞ የበለጠ እኛን ራሳችን መረዳት ያለብን ከማንም ሰው በላይ። ስለዚህ ችግር የሆነ ነገር ሲያጋጥመን ማድረግ የምንፈልገው ነገር ይኖራል። ማለት ያን ነገር በማድረጋችን ደስተኛ የምንሆነው እኛ ነን። ዞሮ ዞሮ ከኛ በላይ ደስተኛ የሚሆን የለም የምንፈልገውን በማድረጋችን። ስለዚህ ያን ደስታ ለመፍጠር ደግሞ መጀመሪያ ራሳችንን ማየት አለብን። የምፈልገው ነገር ምንድን ነው? ያን ነገር ለማድረግ የሚያግደኝ ምንድን ነው? በህይወት ውስጥ እየተፈጠረ ያለው ምንድን ነው? አጥር እየሆነብኝ እየዘጋብኝ ያለው ምንድን ነው? ወደ ኋላ ተመልሰን ማየት ከልጅነት ጀምሮ አንዳንድ ጊዜ የሆነ ሰዓት ላይ ድንገት የሆነ ፍርሃት ይመጣል። ድንገት የሆነ የመሸነፍ ስሜት ይመጣል። ያ ስሜት ከየት መጣ? ወይም ደግሞ ስሜቶቻችንን የምናደርጋቸው ነገሮች ማሳካት የማንችልበት ሀሳብ ውስጥ እንገባለን። ያ ነገር ከየት መጣ? ብዙ ጊዜ ቁጭ ብለን ራሳችንን ለማዳመጥ ጊዜ አይኖረንም አይደለም። ሌሎች ሰዎች እናዳምጣለን፣ ሌሎች ነገሮች እናደርጋለን። ግን የእኛ ችግር ሲሆን ግን ቁጭ ብለን ከራሳችን ጋር ውይይት አንፈጥርም። ከመጀመሪያው ከልጅነታችን ጀምሮ ያደግንበት ሁኔታ ማየት አብዛኛውን ችግራችንን ከዛ ነው የምንቀርፈው። ምክንያቱም ቅድም እንዳልነው ሰው እድሜው ላይ እየተሞላ ያደገውን ነው የሚሆነው። ስለዚህ ምንድን ነው ከዚህ በፊት ተሞልቼ የነበረው? ምንድን ነው ከዚህ በፊት በህይወቴ ውስጥ ገብቶ ዛሬ ላይ መንገዴ ሊዘጋብኝ የቻለው ምንድን ነው? ማንም ሰው መንገዳችን አይዘጋብንም። እኛ ነን መንገዳችንን የምንዘጋው በራሳችን። ስለዚህ ምንድን ነው ውስጤ ሲገባ የቆየውና ዛሬ ላይ ያቆመኝ ጥያቄ መጠየቅ አለብን። ከዛ ግን ምንድን ያቆመኝ ብለን ማግኘት ብቻ ሳይሆን ያንን ነገር እስከ መጨረሻው ከህይወታችን ውስጥ እንዲወጣ ማድረግ፣ ምንድነው በተቃራኒው መቀየር ማለት ነው። ልክ ባለፈው እንዳልነው ነገር ተጻራሪውንና ትክክለኛውን ሀሳብ እያገለባበጥን ወደ ትክክለኛው መንገድ መሄድ ብለናል አይደለ? ስለዚህ ያን ሀሳብ ከውስጣችን ማውጣት ለኛ በጣም ቀላል ነው። ያው ብዙ ነገሮችን ማስገባት እንችላለን። ስለዚህ እንዳስገባ ነው ደግሞ አስወጥተን መቀየርም እንችላለን። ስልጣኑ ተሰጥቶን አይደለ? ስለዚህ እየቀየርን ራሳችንን እንዴት ነው ወደ ተሻለ ቦታ የምንመራው? ሌላ ማንንም ሰው ሳንጠብቅ፣ ምንም ጥገኝነት ሳንጠይቅ መውጣት እንችላለን ብዬ አስባለሁ። እና ሌላው ደግሞ ምንድን ነው አብዛኛውን ጊዜ ቤተሰብ ጋር በጣም ልጅ አስተዳደግ ላይ ቢሰራበት ብዬ አስባለሁ። የምንነግራቸውን ነው ልጆቻችን የሚሆኑት። ብዙ ጊዜ እንደምናየው ውጤታቸውን ነው። ማለት እኛ እንዲህ ነው አልሰማም፣ እኔ ምንም አይመስለኝም፣ ሰው እንደዚህ ቢለኝ ምንም አይመስለኝም ብንልም ይመስለናል። ሳናቀው ግን ውስጣችን እየገባ ይሄዳል። የሚቀለዱብን ቀልዶች ራሱ እኮ አንዳንድ ጊዜ እንደ ቀልድ አብረናቸው ከሳቅን በኋላ ግን እየቆየ እየቆየ ውስጣችን የፈጠረ አንተ እኮ እንደዚህ ነው፣ አንተ እኮ ይሄ በዚህ አትረባም ምናምን የሚል ነገር ስትሰማ ትስቃለህ። ምናልባት የማትችለውን ነገር ሲነግሩ እኮ አሁን የፍቅር ግንኙነት ላይ በጣም ብዙ ነገር ከደረሰብህ ጓደኞቹ የሚያሾፉብህ ከሆነና ሁል ጊዜ አብረሃቸው እየሳክ ግን ነገ ከነገ ወዲያ ምንድነው ሰው ማይፈልግህ ሰው እንደሆንክ እየተሰማ ይሄዳል። እንደ ቀልድ የሚያነሳናቸው ነገሮች አይደለም በቁም ነገር ተነግረው ነው የኖሩት። እና አንደኛ ያው ትልልቆች ስንሆን ራሳችንን መጠበቅ ነው። ከእንደዚህ አይነት ጓደኞች ራሳችንን መጠበቅ፣ እንደዚህ አይነት የሚያስቁ የሚመስሉና ነገ ከነገ ወዲያ ህይወታችን የሚረብሹትን ነገሮች መጠበቅ ነው። ሌላው ደግሞ ቤተሰብ ደግሞ ስንሆን ልጆቻችንን ከእንደዚህ አይነት ነገሮች መጠበቅ፣ ቢያንስ እኛ አካባቢ ሲሆኑ እነሱ የሚችሉ ልጆች እንደሆኑ፣ ሁሉም ነገር ቀላል እንደሆነ እየነገርን ብናሳድጋቸው መጥፎ negative ነገሮችን ጭንቅላታቸው ውስጥ ባናስገባባቸው መልካም ነው ብዬ አስባለሁ። ያው ይጎዳቸዋል ብለን ስለምናዝንላቸው ነው እንደዛ የምናደርገው። ግን positive ነገሩን እያዩ ከሄዱ አይጎዱም። ያን ነገር መቀየር እንደሚችል ስለሚያምኑ መሸነፍ ስሜት ውስጥ አይገቡም። አይቻልም ከተባለ ግን ልሞክረው እንኳን ብለው ቢሄዱ የማይቻልበት መንገድ ያውቃሉና ይመልሳሉ። እነዚህ ላይ በደንብ ብንሰራበት ደግሞ ደስ ይለኛል።
በጣም አሪፍ። አሁን ምን እናንሳ ብዬ አስባለሁ። እያንዳንዱ ነገራችን የመጀመሪያው ያው ውሎ እንዳልሽው በጣም ትልቅ ለውጥ አለው። በተለይ ተረብ፣ ቀልድ፣ በራስ መቀለድ። አሁን አንዳንዴ በራስ መቀለድ ሰውን ያጽናናል ሊባል ይችላል። ወይ በራስ ሲቀለድ ወይ ሰው ጋር ሲቀለድ እንደ ቀልድ የሚታይ ይመስላል። ግን በተደጋጋሚ ያ ሲኖር እኛ ውስጥ እየገባ ነው ሳናስበው። ያኔ በዛ ልክ ነው እኛ የምንሰራው፣ በዛ ልክ ነው የምንሆነው። እና በቻልነው መጠን የምንውልበት ቦታ ላይ የምንፈልገው ነገር የሚወራበት፣ እኛን የሚጠቅም ነገር የሚወራበት ቦታ ላይ ቢሆን መልካም ነው። ከዛ በተጨማሪ ማካፈል የምፈልገው ነገር ቅድም ያልኩት አለ። አንድ ናፖሊዮን ሂል የሚባል ሰው ከሰይጣን ጋር ንግግር አረኩ በማለት፣ ንግግር አረኩ ማለት ከሰይጣን ጋር አስመሰለና የጻፈው መጽሐፍ አለና በጣም ቆንጆ መጽሐፍ ነው። እንዴት ነው ሰዎች ሰይጣን ሰዎችን የሚያስተው በሚል መንገድ የጻፈው ነውና በሶስት መንገድ፣ በሶስት ወሳኝ መንገዶች ሰዎችን አስታለሁ ይላል ሰይጣን ይላል። የመጀመሪያው በሚወደው ሰው ነው። በሚወደው ቤተሰብ፣ በሚወደው ሰው ሰይጣን ሰዎችን ያስታል። እንዴት ነው? የመጀመሪያው ነገር ይህ ማለት ለምሳሌ የሚወደው ቤተሰቡ ይሆናል። ቤተሰቡ ለልጁ በማሰብ ትልቅ ቦታ መድረስ የሚችልን ተው ተማር፣ ተው ይህን አድርግ፣ ተው በዚህ መንገድ ሂድ፣ ይህንን አድርግ። መማር የሚፈልግና ትልቅ ነገር መፍጠር የሚፈልግ በትምህርቱ በኩል ደግሞ ተው፣ ለእኛ ደግሞ ንግድ ነው የሚያስፈልገው፣ ይህንን አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ እያለ በቤተሰቡ በሚወዳቸው ሰዎች፣ ሌላ ደግሞ አንድ አሪፍ የስራ ሀሳብ ያነሳና አሪፍ ነገር ለመስራት ያስብና የሚወደው ሰው ግድ የለም ይሄ አይሆንም፣ አረ ኢትዮጵያ ውስጥ አይሆንም የሚሉ ነገሮችን ሲነግሩት የሚወደው ሰው ከፈቀደ ከከለከለው ወይም ደግሞ የሚወደው ሰው አይሆንም ካለ፣ የሚያምነው ሰው አይሆንም ካለ ኦ ያ ነገር አይሆንም እንዲል ያደርገዋል። እንደውም አንድ ኮቢ ብራያንት የሚባል አሁን በቅርቡ ህይወቱ አልፏል ይመስለኝ፣ በቅርቡ ሳይሆን ትንሽ ቆየት ብሏል፣ ህይወቱ አልፏል። Basketball ተጫዋች ነውና ምን ይላል? የመጀመሪያዬን game ስጫወት፣ basketball ስጫወት፣ game ስጫወት ጎል አላስቆጠርኩም ነበር አለ። Basket ላይ በጣም ብዙ ጎሎች ነው የሚቆጠሩት፣ ግን እሱ ጎል አላስቆጠርም ምንም። ያኔ አባቱ እያየው ነበረ። ያየውና ምንድን ነው ያለው? ምንም ሳያስቆጥር ሲወጣ ችግር የለውም አንዳንዴ ላይቆጠር ይችላል፣ አንተ እኮ እንደምትችል አውቃለሁ አለኝ አለ። ከዛ በኋላ ብትሳሳትም ችግር የለውም ብሎ አባቴ ፈቀደልኝ። ስለዚህ ለማን ይከለክለኛል ብዬ ተነሳዋል። አብዛኛው ሰው ግን ሲወድቅ ከሚወደው ሰው በቃ አንተ አትችልም ይቅርብ፣ በዚህ መንገድ ብትሰራ ይላል እና እኔ አባቴ በጣም ሙሉ በሙሉ እኮ ነው የተሳሳትኩት አለ። ምንም አላስቆጠርኩም፣ ግን አባቴ እንደፈለክ ተሳሳት፣ አንተ እኮ ጠንካራ ነህ፣ ከፈለክ ማድረግ ትችላለህ ካለኝ አለ። ስለማመድ ስለማመድ ቁጥር አንድ ከሚባሉት ውስጥ ተርታ ነበር የተመደበው። በጣም ጎበዝ ነው። በጣም ብዙ ሰዎች የሚያደንቁት ሰው ነው። በ character ም፣ በጸባይም፣ በኳሱ በ basketball ኡ ብቻ ሳይሆን በብዙ ነገር የሚደነቅ ሰው ነው። ብዙ ሰዎችን የሚያነቃቃ ሰው ነው ኮቢ ብራያንት ማለት። የሚሰራውም በጣም በሚያስደነግጥ ሁኔታ ነው እና ቤተሰብም በጣም ወሳኝ ነገር ነው። አንድ እንደውም ያጋጠመኝን በዚህ አጋጣሚ ልናገር ነው። ልጁ የመጀመሪያ ቢዝነስ ይጀምራል። የመጀመሪያውን ሲጀምር አንድ ስራ ጀመርኩ አለ። በትንሹ ስጀምር 80,000 ብር ከሰርኩ አለ። ያኔ አባቴ ምን አለኝ አለ፣ እንዴ በ80,000 ብር የኔ ልጅ ስራ ለመድክልኝ፣ በጣም ነው ደስ ያለኝ አለኝ አለ። እውነታው እኮ ከስሯል፣ ግን በ80,000 ብር ለመድክልኝ ስላለኝ ፈቀደልኝ። ስለዚህ እንዳድግ አደረገኝ። አሁን ትልቅ ቢዝነስ ነው እየሰራ ያለው። እና ሰይጣን በሚወዱት ሰው ይገባል ይባላል። በሚወዱት ሰው ገብቼ አስታቸዋለሁ ይላል። በምን ቤተሰብ ለኛ በማሰብ ተው ይቅርብሽ ይላል። ከትልቁ ነገር ከሆነ የሚያስቀረን ግን ቤተሰብ በቃ በሱ ልክ ነው የሚያስበው፣ ስለሚወደን ከፍቅር አንጻር ነው። አንዳንዴ ይሄ አይሆንም ሲል ከፍቅር አንጻር ነው። ከዛ በፍቅር ምክንያት ይሄ አይሆንም። ጓደኞቻችን ሊሆኑ ይችላሉ። የሆነ የቢዝነስ ሀሳብ፣ የስራ ሀሳብ፣ የማደግ ሀሳብ ስናወራ እንዴ አታብዳል እንዴ ዛሬ ምን አድርገን የመጣው እንደዚህ አይነት ነገር የምታወራው አርፈ ኑሮን አልኖርም እንዴ? ምንም አዲስ ነገር ኢትዮጵያ ውስጥ መፍጠር አትችልም። እንደዚህ እኮ ማድረግ አትችልም። ተው ኢትዮጵያ ውስጥ እዚህ መስሪያ ቤት አሁን ይታደጋል ብዙ ሰው ይለናል። ስለዚህ በምንወደው ሰው በአካባቢያችን ባለ ሰው ያስተናል ይላል። ሌላኛው በጣም ላነሳ የሚፈለግኩት በሃይማኖት አባቶቻችን ያስተናል ይላል። በራሳቸው ነው ማስተው ይላል። እንዴት ተብሎ ሲጠየቅ ሃይማኖት አባቶች ጋር ሰይጣንን እኛ የሚያደግንበት ማህበረሰብ ላይ በጣም አብዛኛው ሰውም ትላልቅ የምንላቸው ቦታ ላይ ያሉት ሰይጣንን አግዝፈው ይስሉታል። ስለዚህ ሰው በፈጣሪ አምሳል ነው የተፈጠርነው። እኛንን የምንበልጠው እኮ ማለት ነው። በፈጣሪ አምሳል ከተፈጠረ እኛንን ብዙ ክብር ያለን ግን በጣም ያገዝፉታል። ሰይጣን እንደዚህ ሰይጣን፣ ስለ ሰይጣን ኃያልነት ነው የሚወራው፣ ስለ ሰው ኃያልነት አይነገረንም። ስለዚህ ያከብዱታል እና እሱ ይቆጣጠራል። ምን እንደዚህ መንፈሱ እንደዚህ ያደርገኛል፣ እንደዚህ መንፈስ እንደዚህ ያለ፣ እንደዚህ ቢያደርግስ፣ እንደዚህ ቢያደርገኝስ፣ ሙሉ ህይወታቸውን በዚህ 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 መንገድ ሲቆጣጠረኝ ይውላል፣ እንደዚህ ይቆጣጠረኛል፣ ሰይጣን እኮ ነው እንዲህ የሚያደርገው እያሉ ስልጣን ይሰጡታል። እና አንዳንዴ እኛ እንደምንበልጥ ማመን አለብን። ሃይማኖታችንንም ስንከተል አግዝፈን ማየት የለብንም። ሰይጣን ያደርገኛል፣ እንደዚህ ይቆጣጠረኛል። No፣ ሰይጣን እኛ ሀሳብ ነው። እንቅልፍ እንደዚህ የሚለኝ እኮ ይሄው እንቅልፍ እንቅልፍ የሚለኝ ስራ እንዳልሰራ የሚያደርገኝ ሰይጣን አይደለም። ውሎክ ነው፣ የምተኛው፣ የምታደርገው፣ የምትንቀሳቀስበት መንገድ ነው። አንተ ነው ውስጥ ያለው ሀሳብ ነው ራስን ያዘግ እንጂ ሰይጣን ብለህ ስልጣን አትስጠው። እንደውም የሆኑ ሃይማኖት ላይ ብዙ ጊዜ የሚባል ነበር፣ ትዝ ይለኛል። አንድ መነኩሴ ናቸውና ገዳም ውስጥ ይመስለኛል በጾም ወቅት እንቁላል ያምራቸዋል እና እንቁላል መብላት ያምራቸዋል። እንቁላል ከጠበሱት ምን ሊሆን ነው? ሊታወቅ ነው ወይ ሊሸትባቸው ነው። ግን እንቁላሉ ያምሯቸዋል በጣም። ስለዚህ ምን ያደርጋሉ? እሳት ካቀጣጠሉ ሊነቃ ነው። ስለዚህ በጣም አምሯቸዋል፣ ተፈታተናቸው። ስለዚህ ምን አደረጉ? እንቁላሉን በእጃቸው ይዙና ከስር በጧፍ ያንን እንቁላል እንትን ይሉታል ማለት ነው። ያኔ ይደረስባቸዋል ነገርና የዛ የገዳሙ ዋና ኃላፊ ይደርስባቸዋል ይባላል። ከዛ ሲደርስባቸው ምነው አባ ምን እያረጉ ነው? በጾም ወቅት በእንደዚህ ወቅት እንዴት እንደዚህ ያደርጋሉ ሲባል አረ የኔ ልጅ ሰይጣን እኮ አሳስቶኛል አሉና መለሱኛ አባት። በዛ ሰዓት ሰይጣን ይገለጥና አረ እኔ እንደዚህ አይነት ጥበብ እኔ አሁን ከእርሳቸው ተማርኩኝ፣ እኔ እንደዚህ አይነት ጥበብ አላቅም አለ ይባላል። እና እኔ ራሱ አሁን የተማርኩት ይሄንን ጥበብ በጧፍ እንቁላል መቀቀል እንደሚቻል እኔ ራሱ አሁን የተማርኩት ይላል ሰይጣን ተገልጦ ይባላል። እና አብዛኞቹ ሰይጣን እንደዚህ አድርጎ ሰይጣን እንደዚህ አድርጎ ስለምናገዝፈው ነው እንጂ እኛ ጋር ነው ያለው ሁሉ ነገር። መቆጣጠር፣ ማሸነፍ፣ የፈለግነው ማሳካት የምንችለው እኛ ነን። የሆነ ነገር ቢለቅ እንዲህ ቢያደርገኝ እንዲህ ቢያደርገኝ ብለን አግዝፈን እንስለዋለን። ስለዚህ ባገዘፍነው ልክ ደግሞ ይገዝፍብናል። ችግሮቻችንንም ልክ እንደ ሰይጣን ነው የምናስባቸው። ልክ የሆነ ችግር ሲያጋጥመኝ ከችግሩ በላይ ነን ብለን አናስብም። ያ ፈተናን ፈጣሪ ያመጣው እኛ እንድናድግ መሆኑን አናስብም። እኛ ከፍ እንድንል እንድናሸንፍ መሆኑን አናስብም። እኛን ሊያቆመን ይመስለናል እና እናገዝፈዋለን። መተት እንደዚህ ተደርጎ እንደዚህ ተደርጎ እንደዚህ አድርጎብኝ እንደዚህ ሆኖ እንደዚህ ሆኖ እያልን በጣም እናገዝፈዋለን። ከልጅነታችን ሊሆን ይችላል። በተለይ አንድ ሴት ምን አለችን፣ ልጅ እያለሁ በጣም ይነገረኝ ነበረ እንደዚህ እያማከረ ነውና ይነገረኝ ነበረ።
እንደዚህ አድርጊ፣ ይሄ መንፈስ እንደዚህ እንዲቆጣጠር እንድታስተካኪ ይሄንን ነገር አድርጊ፣ መንፈስ ከዚህኛው መንፈስ ደግሞ ከርኩስ መንፈስ እንድታረጊ እንደዚህ አድርጊ፣ እንደዚህ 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 ራስሽን እንደዚህ ተቆጣጠሪ እያለ ይነገረኝ ነበርና ሳድግ እነዛ ነገሮች የሚመጡብኝ ይመስለኛል አለች። በተለይ ልጆች ላይ የምንናገራቸውን ነገሮች መቆጣጠር አለብን። ግዙፍ አይደለም፣ እኛ ነን የምናገዝፈው። ስለዚህ በዚህ መንገድ ሰይጣን እኛን ይፈትነናል። እኛን አግዝፈ ነው በማየት ሃይማኖት አባቶቻችን የእኛን ሀያልነት ምናልባት የፈጣሪን ሀያልነትን በላይ ሰይጣን እንደዚህ ቢያደርግ ሰይጣን እንደዚህ እያሉ የሰይጣንን ሀያልነት ሳያስቡት ይነግሩናል ይላል። ስለዚህ ያኔ ሀያል ይሆንብናል። በዚህ መንገድ አስታችኋለሁ ይላል ያ መጽሐፍ ላይ ማለት ነው። የናፖሊዮን ሂል መጽሐፍ ነው። ከዛ ሶስተኛው ነገር ደግሞ በኢጓቸው ወይም ደግሞ በራሳቸው ሀሳብ ይይዛቸዋለሁ ይላል። ለምሳሌ አብዛኛው ሰው ጋር ችግሩ ያለው ማሸነፍ ላይ አይደለም። ያሸነፈው ተመልሶ ራሱን ሲያሸንፈው ነው። ማሸነፍ ያሸንፈዋል ይባላል አብዛኛውን ሰው ማለት ነው። ይህ ምን ማለት ነው? በጣም መጀመሪያ ጠንክሮ ይሰራ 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 ይሰራና ወይ መኪና ይገዛል ወይ ጥሩ ገቢ ያገኛል፣ ጥሩ ቢዝነስ ይሰራል። ስለዛ ቢዝነስ እንዴት እንደሰራ ሲያወራ ሲጎርር በዛች ትንሽዬ ነገር ሲያካብድ ሌላ ነገር አይሰራም። ብዙ ሰርቻለሁ እኮ እኔ እንዲህ መሆን አለበት፣ እንዲህ ሊከበር ይገባል፣ እንደዚህ ነኝ፣ እንደዚህ ነኝ፣ እኔ እንዲህ ነኝ፣ እንዲህ ነኝ እያለ ብዙ እንዳይሰራ አድርጎ ሰይጣን ያስቆመዋል። እና በራሱ ሀሳብ ነው የምከለክለው። ስለዚህ ሁሉንም ነገር ስናጠቃልለው የኛ ሀሳብ ነው ማለት ነው። በሰው በምንሰማቸው ሀሳብ ብቻ በምንቀበለው ሀሳብ ነው የምንፈተነው ማለት ነው። እና አንዳንዴ ማሸነፍ በራሱ ስኬታማ መሆን በራሱ ስለሱ ብቻ ስናወራ እኔ እኮ እንደዚህ አሳክቼ፣ እኔ እኮ እንደዚህ አድርጌ፣ እኔ ይህንን እኮ አድርጌ፣ ከዚህ ተነስቼ ይህን አድርጌ እያለ ከዛ ተነስቶ ብዙ ማድረጉን ያስቆመዋል። እና ይሄ ከልጅነታችን የሚመጡ ሀሳቦች ይኖራሉ። ከዛ ካደግን በኋላ የሚመጡ ነገሮች ይኖራሉ። ብቻ የተለያዩ ነገሮች እኛ ብዙ እንዳንገፋ ያደርጉናል፣ እንዳንሄድ ያደርጉናል። ስለዚህ አሁን ስለምንፈልገው ነገር በተደጋጋሚ ማሰብ፣ ለራሳችን መንገር።
አድማጭ አለን። Hello፣ ጤና ይስጥልን።
ሰላም ነው።
እንዴት ነሽ ወለተ ማርያም? አለን እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነው ወለተ ማርያም፣ እንዴት ነሽ? ሁሉ ሰላም ይመስገን።
ዛሬ ደግሞ ስለ ሰይጣን ታወራች።
አይ ያው እንግዲህ በመሀል እናንሳ ብለን።
አይ እኔም እንደዛ አይነት ሰዎች ጋር ስላለሁኝ ትንሽ ልበል ብዬ ነው።
Okay እሺ።
አሁን ምን አለ መሰለህ አንዳንዴ ማለት ነው እሱ በሱ የመሸነፍ በቃ ሰይጣን እንደዛ አድርጎ አጋንንት እንደዛ አድርጎ ነው ማለት ባህሪያችንን እዛ ውስጥ እንከተዋለን። እና ለመስጠት አሁን አንዳንድ ታሞ ምናምን ይመጣና የተሻለ እያለ መሻል ምናምን
ድምጽ ትንሽ ይቆራረጣል።
Hello hello።
አቤት።
አዎ ይሰማል።
ምን አቤት?
አይ ድምጽ ትንሽ ተቆራርጦበት ነው። Hello okay፣ እስቲ አሁን ይሰማል መሰለኝ አይደል?
ተቋረጠ። እንግዲህ
አድማጮች እየተከታተላችሁ ያላችሁት አዋሽ ኤፍኤም 90.7 ነው። ኢንስፓየር ኢትዮጵያዎች ከእናንተ ጋር እንግዲህ ውይይታችን ያደረግን ነው። በአጭር የጽሁፍ መልእክት 6804 እንዲሁም ደግሞ በ0115 54 33 16 ወይም 0115 54 33 19 ላይ ያላችሁን ሀሳብ አስተያየት ወደኛ ማድረስ ትችላላችሁ። እንግዲህ ዛሬ ምንድነው ስለ አጥሮቻችን እያወራን ነው።
አዎ እኛን ስለሚይዙን አንድ አድማጭ አለ።
Hello hello፣ ወይ አዎ አዎ፣ እሺ አሁን ይሰማል።
Hello ማለት አሁን እኛ ማለት ነው እንደዚህ እንትን ያ ሰይጣንና ያጋንንትን ወደኛ አንሰብረው እሱ እንደዚህ አረገኝ እሱ እንዲህ አረገኝ ምናምን ብለን ውስጣችን ወደዛ ማስገባት ስንሸነፍ ማለት አሁን ሲያሸንፈን እኛ ግን እንደምናሸንፈው አናውቅም።
ነው።
በጸሎት በምን በምን እኮ እናሸንፈዋለን። ግን እራሳችን የማድከም በቃ ራሳችን ወደዛ ውስጥ አስገብተን እንጂ ብሰራም ሄጄ ማለት እንደዚህ ብልም አይሻለኝም፣ ነገሮች አይሳኩልኝም፣ እድል እንዴት ተሰብሯል ምናምን ነገር አድርገን ወደ ሰይጣናዊው ነገር ወደዛ በቃ የማምለክ ነገር አንዴ ነገር ከተሰበረ በኋላ ሰብሮ ያለ መውጣት ነገር ይታያል። ለምን እኔ እንደዛ አይነት ዙሪያ ስላለ ማለት ነው ስለማይ እኔ አሁን ማለት ነው በሚደረግ ሁሉ ሰይጣን አያሸንፍም፣ አሸንፋለሁ እንደው ማለት እችላለሁ። ዳኒ ስለምታውቅ ስለኔ ማለት ነው። ለምን እኛ ማለት ነው የምናደርገው ነገር ሁሉ ሰይጣን እንዲያርጎኝ ነው፣ ሰይጣን እንዲህ ብሎኝ ነው፣ ማድረግ አልችልም፣ ማስተካከል አልችልም እያለ ወደዛ ውስጥ እናስገባውና ህይወታችን ወደዛ በቃ ገብቶ እንዳይወጣ ይሆናል። ግን እኛ መስበር እንችላለን ማለት መስራት እንችላለን፣ ማድረግ እንችላለን፣ ታመን መዳን እንችላለን፣ ሁሉም ነገር ማድረግ እንችላለን። ግን ውስጣችን ወደዛ ውስጥ አስገብተናል። አንድ ሆኗል ሆኗል ስላለን ግን ማሸነፍ እንደሚቻል ነው በእኔ በራሴ ያየሁት። ሊፈትነው ይችላል፣ አይፈትንም አይደለም፣ ግን ፈተናውን ሰብረሽ መውጣት ትችላለሽ። እና ብዙ ሰዎች እንደዚህ አምላኪ ስለሆኑ በዚህ ማምለክ የለባቸውም፣ ውስጥ መግባት የለባቸውም። ራሳቸውን ሰብረው መውጣት ይችላሉ እላለሁ። አመሰግናለሁ።
በጣም እናመሰግናለን። እኛም ወለተ ማርያም መልካም ቀን።
እናመሰግናለን በጣም።
እንግዲህ ወለተ ማርያም ቆንጆ ቆንጆ ሀሳቦች ትሰጠናለች።
አዎ፣ እንደውም ዛሬ ያነሳችው ሀሳብ እያነሳን የነበረውም እሱ ነው። ብዙ ጊዜ አንዳንድ የራሳችንን ቆም ብለን እንፈትሽ። ለስንፍናችን ነው የምንደበቀው። ማለት ምክንያት ነው የምንደረድረው። ለስንፍናዬ ምክንያት እደረድራለሁ። እኛ ቤት ላይ እንደዚህ ስላለ ነው፣ እንደዚህ ስለሆነ ነው፣ ሴጣን እንደዚህ ስለሚያደርገኝ፣ እንደዚህ ስለሆነ እንዳልሰራ የሚያደርገኝ እሱ ነው፣ እድለኛ እንዳልሆን እሱ ነው ያደረገኝ። ምን ሰርተህ፣ ምን ሰርተሽ፣ ምን ያህል ሞክረን፣ ምን ያህል ጥረን፣ እኔ ጓደኛ ሲይዝ ይበላሽብኛል። ስንት? 2፣ 1፣ 3፣ 5፣ 10፣ 15 ለምን አይሆንም? 16ኛውን ጥሩ ለማድረግ መጣር አይቻልም? ግን እንዲህ ስለሆነ መጀመሪያ እንትኑን ላርቅ። ለምንድን ነው ትከሻችን ላይ የምናስቀምጠው? እና አላቅም፣ በሃይማኖት ሊኖር ይችላል፣ እንደዚህ ሊያስብለን የሚችሉ ጉዳዮች ሊኖሩ ይችላሉ። ብዙ ነገር ውስጥ መግባት አልፈልግም። ግን አንዳንዴ እንዳናበዛው ወለተ ማርያም ያለችን እሱን ነው። ብዙ ጊዜ እናበዛዋለን። ተሽሎት ምናልባት ይመጣል፣ ሃይማኖት ቦታ ላይ ይሄዳል። በየራሱ ሃይማኖት ማድረግ ያለበትን ያደርግና okay ሲባል ከዛ ይጀምራል ህይወት። ከጀመረ በኋላ ድጋሚ ደግሞ እንዲህ እኮ ስለሆነ አሁንም አልወጣልኝም ማለት ምንም አልወጣልህም አይደለም፣ እየሰራ አይደለም ነው፣ እየጣርክ አይደለም ነው። Relationship ለማስተካከል ምን ያህል አውቀናል? በምን ያህል መንገድ ሄደናል? አንዳንዴ ማሰብ አለብን።
አድማጭ አለን። Hello፣ ጤና ይስጥልን።
አብሮ ይስጥልን። እንዴት ናችሁ?
አለን አለን። እንዴት ነህ?
እየሰማኋችሁ ነው።
እሺ።
በመጀመሪያ ለወለተ አክብሮቴን ይስጥልኝ። በጣም ቆንጆ ጥሩ አድማጭ ስለሆነች ከቦታው ነው እንዳለችው ከቦታው የሚባረሩበት ቦታ ነው ያለችው እሷ። ለዛ ነው ትንሽ የራሴን ሀሳብ ልስጥ።
እሺ።
በመጀመሪያ እኛ በምክንያት የምክንያት ሰዎች ሆነን ትልቁ ነገር አእምሯችንን ምክንያት ልክ ከልጅነታችን ጀምረን እንዋሸው ውሸት አለ አይደል? አሁን እንቅፋት መታኝ ነው የምንለው አለ። እንቅፋት እኛ እንቅፋት መጥቶ አያውቅም። እኛ ነን እንቅፋቱን የመታ ነው። ውሸት ነገር እየተማለን እናድግና በኋላ ነገሮች ሁሉ ማሳበቢያ የሚሆነን ያ ክፉ ነገሮችን ስንሰራ ማነው ማሳበቢያችን? ሴጣን ሆነ። ግን የሚገርመው ሴጣን በበስማም ይሸሻል። የእኛ ተንኮል ግን በበስማም አይደለም በምንም ይሸሻል። በጣም በጣም አደገኛ ነው የኛ ተንኮል።
ጥሩ እይታ ነው። በጣም ደስ ይላል።
እውነት እኔ በጣም ግራ የሚገባኝ ነገር ምን አለ መሰለ፣ አሁን ቅድም ያነሳችሁት ይሄ አንዳንድ ሴጣናዊ ስራዎችን የሚሰሩ ባዕድ አምልኮ የሚያመልኩ ብዙ ብዙ ነገሮች እኔ በዓይኔ የሚያዩዋቸው በአቅራቢያችን የሚያሉ ሰዎች ምናምን አውቃለሁ። እንደዚህ አይነት ደርሶብኛልም። ግን ትልቁ ነገር ምንድን ነው? ማሸነፍ እምነት በእምነት ላይ ያለው ቃል እምነት ማሸነፍ እንደሚችል ነው የሚናገረው። ያሁን በትንሽ ነገር በቃ በዛ ባለመጠመድ ባለማመን ማሸነፍ እንደሚቻል ሁሉ ነገር ግልጽ ነው። እና አሁን ምንድን ነው የምናደርገው? ብዙ ነገሮች በመበለጥ በማጣት ይሄ ምቀኝነት የሚባል ነገር አለ፣ ቅናት፣ የተለያዩ ነገሮች በምናደርጋቸው የኛ ሴራ የኛ ተንኮል ነገሮችን ልክ ሲደረስብን ማመካኛችን ማን ነው? እንደ ቅድም እንደ መነኩሴ መጥቶ አይመሰክርም። እሱ በአካል መጥቶ ስለማይመሰክር እኛ ምስካሪያችን ያኛው እንትናችን መሸሻችን ምንድን ነው? ሴጣን አሳሳተ እንላለን። ያ ትልቁ የኛ ምክንያት እየሆነ ሄደ። ይሄ ትልቅ ራስን መዋሸት ነው፣ ራስን መበደል ነው። ራሱ እኮ በፈጣሪ እንኳን ራሱ እኮ ውሸትን መደበቂያ ያደረግነው ሴጣንን ነው።
ይቅርታም አላልንም እኮ፣ ጥፋታችን ይሄ ነው ምናምን አላልንም። ሴጣን ነው ነው ያልነው። ሴጣን አሳስቶኝ ነው ያልነው። ሴጣን እንዴት ብሎ ነው መጥረቢያ ስሎ መርዝ አዘጋጅቶ ምናምን ያን የዛን ቦታ መውጫትም እንትን ጠብቆ ስንት ጊዜ ያን አብሯት የኖረው ሚስት ምናምን ልጅ ምናምን አቃጥሎ ገሎ ደፍሮ ህጻናትን ምናምን ይሄን ሁሉ ካደረገ በኋላ ሴጣን እንዴት ነው ይሄ ሁሉ ነገር እንዴት ነው በሴጣን ሊሆን የሚችለው? እና የራሳችን ነው እየገዘፈ ያለው የኛ ስራ፣ የኛ ውስጣችን የሚፈጥረው፣ የሚወልደው፣ የሚያከማቸው በብዙ ነገሮች ምክንያት የምንፈልጋቸው ነገሮች ሰበብ የሚባል በሽታ ሴጣን ማሰበቢያ ሆኖ ስለቀረ ብዬ ነው የማምነው እኔ።
በጣም
በትክክል።
ለዛ ለማለት ነው።
ማን ልበል አድማጫችን?
ሲሳይ አያሌው ከቃሊቲ።
እሺ ሲሳይ፣ በጣም እናመሰግናለን።
አመሰግናለሁ።
በጣም ነው የምናመሰግነው። በጣም ቆንጆ ሀሳብ ነው እንደውም ሲሳይ ሰጠን። እንቅፋት መታኝ የሚለውን ነገር እኛንን ሄደን የምንገጨው ግን ሰበባችን ምንድነው? መታን ነውና እንደውም ምንድነው አስተዳደጋችን ይመስለኛል። ልጅ እያለንም የሆነ ነገር ሲገጨን መታ አይደል ቱበል ልምታልህ ምናምን እንደዛ ነው የሚባለውና እንደዛ ማሳደግ የለብንም። እንደውም ብዙ ጊዜ በጣም እውነቱን ነው፣ በጣም ትልቅ ተጽዕኖ የሚፈጥርብን መታኝ መታኝ ሄደው ነው የሚመቱት ራሳቸው ልጆቹ፣ ግን መታኝ ብሎ ማሳበብን ፈቀድንላቸው። ስለዚህ እነዚህ ልጆች እያደጉ ሲሄዱ ለሚፈጠርባቸው ችግር በጠቅላላ ሌላ ሰው ላይ ቢያሳብቡ ምንድን ነው የምንፈርደው?
በጣም እና እንግዲህ ቀጣይ ሐሙስ በደንብ እንቀጥለው ይሆናል ይመስለኛል፣ ሰፊ ሀሳብም ስለሆነ። አንድ የመጨረሻ ግን ማለት የምፈልገው ሁሉ ነገር የምንሰራው በእኛ ፍቃድ እንደሆነ ማመን አለብን። አንድ ሰው ሰው ሲገል ሰይጣን አስቶት ሳይሆን እሱ ያለበት አካባቢ ላይ ሰው መግደል ስለሚያስከብር ብቻ ነው የሚገለው። ወይ ደግሞ እሱ የሚያነሳው የሚውልበት መንገድ ላይ የሚያየው ሰዎች የሚያነበው ሊሆን፣ አብዛኛው አያነብም እንዲሚያደርግ። ስለዚህ የሚያረገው የሚያሳየው ነገር በሙሉ በሙሉ ያንን ጥሩ ስለሚያደርግ ነው። Role model ክ ምንድን ነው ነው? አሁን ለምሳሌ እኔ ብዙ ያለው ለሱ ትልቅ ብሎ የሚሰጠው ስሙ ግዙፍ ብሎ የሚያስቀምጠው ተደባድቦ ተከብሮ ተራ የሚያስከብር ሆኖ ከዛ በኋላ ማንም ሰው የሚፈራው ጉልበተኛ ከሆነ ለአንተ ትልቁ እሱ ስለሆነ ጉልበተኛ ለመሆን ማድረግ ያለብህን መጥፎ ነገሮች ታደርጋለህ። ያንተ role model ማን ነው? ማንን ነው መሆን የምትፈልገው? ያንተን ህይወት ይወስነዋል። እያየን ያደግነው ማህበረሰባችን የሆኑ ሰፈር ላይ ያሉ ሰዎች አብዛኞቹ አንድ አይነት ማንነት ይኖራቸዋል። የሚሰሩት የሚዝናኑበት ቦታ ምናምን አንድ አይነት ይሆናል ከሰፈሩ አንጻር። አየ የሰው ልጅ በሰፈሩ በሁኔታዎች መቀየር አለ ይቀየራል ማለት ነው። አንዳንድ ቦታ ላይ የምንዝናናበት መንገድ፣ የምንበላበት መንገድ፣ የሚሰራው ስራ የተለያየ ነው። የሆነ ሰፈር አንድ አይነት ስራ ነው የሚሰራው፣ የሆነ ሰፈር አንድ አይነት ስራ ነው፣ አንድ አይነት ኑሮ ነው ያለው። ስለዚህ ያ የምንኖርበት አካባቢ እኛን ስለሚቀርጸን ነው። እና ያ ሰበብ የሚባል ምን የሚባል ነገር እኛ የምንፈጥረው ነገር ነው። እንግዲህ ሐሙስም በዚሁ ሰዓት ጠዋት ከ2 እስከ 3 እንገናኝና ስለዚሁ ሀሳብ ከልጅነታችን ስለሚመጡ ሀሳቦች ምናልባት ፓራዳይምም ይባላል፣ ስለሱ በደንብ ደግሞ እናብራራለን። ዛሬ እንግዲህ ጫፍ ጫፉ ነካክተናል ብዬ አስባለሁ።
ሐሙስ በደንብ በሰፊው እንወያይበታለን። አብረናችሁ የቆየነው ኢንስፓየር ኢትዮጵያዎች ነን። ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። መልካም ጊዜ ይሆንላችሁ።
መልካም ጊዜ። እንግዲህ አብረናችሁ የቆየነው እኔ professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነበርኩ።
እኔ ደግሞ ቃል ኪዳን ተፈራ ነኝ።
መልካም ጊዜ፣ መልካም ሳምንት። እስከ ሐሙስ እንግዲህ ሐሙስ እንገናኝ።
ኢንስፓየር ኢትዮጵያ። ኢንስፓየር ኢትዮጵያ።
ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት፣ በተጨማሪም ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት በአዋሽ ኤፍኤም 90.7 ወደ እናንተ ይደርሳል። ኢንስፓየር ኢትዮጵያ የእናንተው ምርጥ ጓደኛ።